ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። እንግዲህ ይሄ ዲ Travel Tips የተሰኘው የዩቲዩብ ቻናላችን ነው። በዚህ ቻናል የተለያዩ ከበረራ፣ ከ aviation industry እና መሰል ጉዳዮችን የምናነሳበት ቻናል ነው። እንዲህ አይነት ጉዳዮች ይመቹኛል፣ ይመለከቱኛል ብላችሁ የምታስቡ ቤተሰቦች ትደግፉን፣ subscribe ብታደረጉ፣ like፣ share ብታደረጉና ብዙዎች ጋር እንድንደርስ ብትረዱን መልካም ነው። እኛም በተቻለ መጠን የተለያዩ የሚጠቅሙ መረጃዎችን aviation industry እና travel industry ውን የተመለከቱ ጠቃሚ tip ኦች ለመስጠት እንሞክራለን። በዛሬው ጉዳያችን ልናነሳ የወደድነው ይህንን ጉዳይ aviation industry ውን መቀላቀል ለሚፈልጉ ነው። እንግዲህ የ aviation industry ው በጣም ሰፊ ነው። Specifically ዛሬ ላነሳላችሁ የወደድኩት aviation industry ን flight attendant ወይ cabin crew፣ በተለምዶ ሆስቴስ ሆነው join ለሚያደርጉ እህቶቻችን ነው። እህቶቻችን ያልኩት ኢትዮጵያ አየር መንገድ አሁን በ cabin crew ነት እየተቀበለ ያለው ሴቶችን ብቻ ስለሆነ ነው። ስለዚህ እነዚህ cabin crew ለመሆን ወይም ሆስቴስ ለመሆን የሚያስፈልገው requirement ምንድን ነው? በየጊዜው update የሚደረጉ የተወሰኑ ነገሮች አሉ። ግን ምን ያስፈልጋል፣ በመሰረታዊነት process ኡ እንዴት ነው የሚሆነውን ነገር ላነሳላችሁ ነው የወደድኩት። Subscribe አድርጉና ቤተሰብ ሁኑ፣ አብራችሁን ቆዩ። እንግዲህ ቤተሰቦች፣ ዛሬ የማነሳላችሁ ስለ cabin crew ስለመሆንና Ethiopian Airlines join አድርጎ ወይም ደግሞ ሌሎችም የ aviation industry ላይ ያሉ የተለያዩ አየር መንገዶችን join አድርጎ cabin crew የ flight attendant ለመሆን ምንድነው የሚያስፈልገው የሚለውን በመሰረታዊነት ብዙዎቹ የሚስማሙበትን መመዘኛ ነው ላነሳላችሁ የወደድኩት። በመጀመሪያ ደረጃ እንግዲህ አሁን join ለማድረግ በትምህርት ዝግጅት የሚፈለገው requirement ማሟላት መቻል አለባችሁ። 10+2 እና ከዛ በላይ መሆን መቻል አለባችሁ። ኮሌጅ ኮርሶች ጀምራችሁ ያልጨረሳችሁ መሆን ትችላላችሁ። በእንግሊዝኛ የመግባባት skill ኣችሁ የተሻለ ቢሆን ይመረጣል። ግን ያን ያህል እንደ ትልቅ mandatory issue አይደለም። የ communication skill ኣችሁን check ለማድረግ ነው። ከዛ ውጪ ቁመታችሁና ክብደታችሁ ተመጣጣኝ proportional የሚሉት መሆን አለበት። ይህንን ራሳችሁ calculate ማድረግ ትችላላችሁ። አንዳንዴ እነሱ በራሳቸው የሚያዩቸው ነገሮች አሉ። እሱ እንዳለ ሆኖ ግን proportional መሆኑን check ማድረግ ትችላላችሁ። ከቁመት አንጻር ቁመታችሁ ሜትር ከ58 እና ከዛ በላይ በባዶ እግር መሆን መቻል አለበት። ይሄ ዋነኛውና ዋነኛው ነገር ነው። በተለይ የመጨረሻው step ኦች ስትደርሱ እጃችሁ የሚፈለግ ስራው የሚፈልጋቸውን ነገሮች ለማከናወን በቂ ርዝማኔ ያላችሁ ወይ በቂ ቁመት አላችሁ የሚለው የቁመታችሁ የራሳችሁ ቁመት ብቻ ሳይሆን deep screening የሚባል level አላቸው። እዛ level ላይ ስትደርሱ የክንዳችሁ የክርናችሁ ርዝማኔ የሚፈለገው ከመንገደኞች አናት ላይ እቃ ማስቀመጫ box ኦች አሉ። እነዛን ለመዝጋት ለመክፈት በቂ ቁመት አላችሁ ወይ የሚለውን check ያደርጋሉ። መጀመሪያ ደረጃ ግን ቁመታችሁ በቂ መሆኑን check ያደርጋሉ። ከዚህ ባለፈ የመጀመሪያው process የሚሆነው document ኦቻችሁን submit ስታደርጉ physical መልበስ ያለባችሁ ጉልበታችሁን ሊያሳይ የሚችል ቀሚስ እና እንግዲህ apply የሚደረገው በአካል ነው። በጣም ጥሩ ነገሩ ከቅርብ ጊዜ ወዲህ ኢትዮጵያ አየር መንገድ የጀመረው በተለያዩ አዲስ አበባ መምጣት ለማይችሉ እህቶቻችን በተለያዩ የክልል ከተሞች ይህንን ነገር apply አድርገው process እንዲያደርጉ እድሉን አመቻችቷል። እድሉን ያጡ አዲስ አበባ ሩቅ ለሆነባቸው በጣም መልካም እድል ይመስለኛል ይሄ ነገር። ስለዚህ በዛ መንገድ ነው እንግዲህ apply እየተደረገ ያለው አዲስ አበባን ጨምሮ በተለያየ ክልል ከተሞች። ስለዚህ physically እዛ ቦታ መገኘት አለባችሁ። Document ኣችሁን ይዛችሁ አለባበሳችሁን አሳምራችሁ ሸሚዝና ጉርድ ቀሚስ ጉልበት ሊያሳይ የሚችል ጉልበት መታየት ስላለበት በዛ መንገድ ለብሳችሁ መገኘት መቻል አለባችሁ። ሌላ እንግዲህ እድሜያችሁ ነው። እድሜ ከ21 እስከ 30 ዓመት ነው። በፊት እንደዚህ አልነበረም። እስከ 30 ዓመት ይሄ በጣም ጥሩ ነገር ነው። ከዛ በላይ ያላችሁ እንግዲህ ለመጀመሪያ ጊዜ apply ለማድረግ reject ትደረጋላችሁ already። እና ይህንን apply ስታደርጉ እድሜው በምንድን ነው የሚረጋገጠው፣ ምንድን ነው evidence ኣቸው የሚለውን check ለማድረግ የስምንተኛ ክፍል ministry card እና የቀበሌ ልደት ሰርተፊኬት ያስፈልጋቸዋል። የልደት ሰርተፊኬት እንግዲህ በተለምዶ ከሆስፒታል ከሃይማኖት ተቋማት ይሰጣል። ግን እነዚህ document ኦች አይሆኑም። ከመንግስት ተቋም የተሰጠ ልደት ሰርተፊኬት ነው እንደ document እድሜ ማገናዘቢያ ተደርጎ የሚቆጠረው። ሌላኛው እንግዲህ ወደ እዛ ሄዳችሁ የመጀመሪያውን screening አልፋችሁ document ኣችሁን submit ካደረጋችሁ በኋላ ቀጣዩ process የሚሆነው ፈተና ነው። ፈተና እንግዲህ አሁን እየተሰጠ ያለው እንግሊዝኛ ቋንቋ ነው። ወደ 25 ገደማ ጥያቄ ጥያቄዎች አሉት። እንግሊዝኛ ሆኖ ሁሉንም ያካተተ፣ grammar ም vocabulary ም passage ም እንደዚህ ያካተተ ፈተና ነው። ፈተናው ያን ያህል ከባድ አይደለም። የተወሰነ መዘጋጀት ይጠይቃል። ግን ከብዙ ሺዎች ጋር ነው የምትወዳደሩት። በተቻለ መጠን እሱንም step ለማለፍ የተሻለ እድል እንዲኖራችሁ መዘጋጀቱ መልካም ነው ብለን እናስባለን። ሌላው ከዚህ ከፈተና በኋላ ፈተናውን አለፋችሁና የሚፈለገውን score አምጥታችሁ ወደ ቀጣዩ ዙር ስታልፉ የሚሆነው ሁለት ነገር ነው። አንደኛው group discussion ነው፣ እንደ debate አይነት ነገር። ሌላኛው ደግሞ interview ነው። ይሄ ሁለት phase አለው ራሱ። የመጀመሪያውን group discussion ለ communication skill ኣችሁ ምን ያህል ነው፣ ከሰው ጋር እንዴት ነው የምትግባቡት፣ ሀሳብ መስጠት ላይ፣ ምክንያቱም የምትሰሩት ከሰዎች ጋር ነውና ይሄንን skill check ያደርጉበታል። Teamwork ን check ያደርጉበታል። Group create ያደርጉና እዛ ውስጥ የእናንተ ተሳትፎ ምን ያህል ነው፣ ምን ያህል teamwork ውስጥ involve አድርጋችሁ የራሳችሁን ነገር ማበርከት ትችላላችሁ የሚለውን check ለማድረግ ይጠቀሙበታልና እዚህ ጋር በጣም መጠንቀቅ መቻል አለባችሁ፣ መሳተፍ መቻል አለባችሁ፣ ሀሳብ መስጠት መቻል አለባችሁ እና አንደኛው እሱ ነው። እሱን ካለፋችሁ በኋላ immediately ተመሳሳይ ሰዓት ላይ ወደ one to one interview ነው የምትሄዱት። እንግዲህ one to one interview ላይ እንግዲህ በብዛት የሚደረገው ራሳችሁን introduce የምታደርጉበት ነው። Background ኣችሁ ምን አይነት መንገድ አልፋችሁ አሁን ያላችሁበት ቦታ እንደተገኛችሁ፣ ከዛ ውጪ ደግሞ ስለ cabin crew ያላችሁ knowledge፣ aviation industry ውን በምን ልክ ታውቁታላችሁ፣ plus join የምታደርጉትንም airlines በተወሰነ ልክ ምን ያህል እውቀት አላችሁ፣ የምር ፈልጋችሁት ነው እየገባችሁት ያላችሁት የሚለውን የሚገመግሙበት ነው። ከዛ ባለፈ ደግሞ confidence ኣችሁ በጣም confidence በደንብ evaluate ይደረጋል። እዚህ ጋር ከመጠን ያለፈ ፍርሃቻ ወይ ደግሞ confidence ማጣት የሆነ እነዚህ አይነት ምልክቶች ከታዩ የማለፍ እድላችሁን በጣም ይቀንሰዋል። እዚህ ድረስ ደርሳችሁ ላለመውደቅ በተቻለ መጠን የምታውቁትን የገባችሁን ነገር በ confidence ማውራት መቻል አለባችሁ። One to one interview ላይ ስትደርሱ ይሄኛውን step አልፋችሁ መውደቅ የሚባል ነገር አለ። እንግዲህ እስካሁን ያለፋችሁበት process እንዳለ ሆኖ ይህንንም process ብታልፉ still መውደቅ አለ። ቀጣዩ step ምንድነው? Interview ን ካለፋችሁ በኋላ የሚሆነው deep screening ነው። መጀመሪያ document ኣችሁን ይዛችሁ መጥታችሁ apply ስታደርጉ screening አለ። ወደ መጨረሻ አካባቢ ያለው screening የሚሉት ነው። በጣም physically በደንብ የምትታዩበት፣ ጉልበታችሁ፣ እግራችሁ የተለየ visible ጠባሳ ካለበት፣ ፊታችሁ፣ even ጥርሳችሁ አካባቢ የተለየ ጥርስ ችግር ካለ፣ like በተለያየ መንገድ የሚመጣ ግን ጥርስ ላይ የሚታይ፣ ፈገግ ስትሉ የሚታይ ነገር ካለ እሱ check ያደርጋሉ። ጸጉራችሁ check ይደረጋል። ሌሎችም like physical ያላችሁ ነገር deep screening ላይ በደንብ ታይቶ ወደ መጨረሻው step የምታልፉበት ነውና በመጀመሪያው ዙር የሁሉ step አልፎ እዚህ ጋር ደርሰው የሚወድቁ ብዙዎች አሉ። ይሄ ነገር እንግዲህ የምትወዳደሩት በጣም ከብዙ ሺህ ሰው ጋር ነው። So airlines ኡ ብዙ አማራጭ አለው። እናንተ ያላችሁ አማራጭ ምናልባት በዛ ሰዓት ይሄ ብቻ ሊሆን ይችላል እና እንግዲህ ያላችሁን ነገር ቀድማችሁ መዘጋጀት ያለባችሁን ነገር physical ም ላይ ቢሆን አንዳንዴ ቀድሞ treat መደረግ የሚችሉ ነገሮች አሉ። ለምሳሌ ጥርስ case ቀድሞ treat መደረግ ይችላል። ከጠባሳ ጋር የተያያዙ ነገሮችም እንደዚሁ treat መደረግ የሚችሉ አሉ እና እነሱም አንዳንዴ recommend ያደርጋሉ። የሰውነታችን ላይ ያለው ምልክት በጣም መስተካከል የሚችል እድል ካለ እና ከፈለጓችሁ next time እንደዚህ አስተካክላችሁ መልሳችሁ እዚህ ላይ እንገናኝ የሚል መልእክት ሊነግሯችሁ ይችላሉ። So እነዚህ መስተካከል የሚችሉት ነገሮችን ለማስተካከል ሞክሩ። እንግዲህ ይህንን deep screening አልፋችሁ በጣም የመጨረሻው step ላይ ደርሳችኋል እና እንኳን ደስ ያላችሁ። Medical ነው ከዚህ በኋላ የሚቀረው። ከዚህ ውጪ ያው የተለያዩ rumor ኦች ይኖራሉ። ግን rumor ኡን ትታችሁ ራሳችሁ የምትችሉትን ነገር አድርጋችሁ፣ ያው ብዙ ቦታ apply እናደርግ የለ፣ ብዙ ጊዜ እንወድቅ እናልፍ የለ፣ so ይሄ ነገር የሚያጋጥም ነውና rumor ኡን ወደ ጎን አድርጋችሁ የምትችሉትን እናንተ ያላችሁን ነገር የምር interested ሆናችሁ ይህንን ኢንዱስትሪ join ማድረግ ብትወዱ እነዚህ ነገሮች አሟልታችሁ መገኘት ይኖርባችኋል። ሌሎችም የአቪዬሽን ኢንዱስትሪ ላይ የተያያዙ ሙያዎችንም ከ airlines ጋር ያሉ ከበረራ ጋር የተገናኙ tip ኦችንም በዚሁ ቻናል እንግዲህ በተለያየ መንገድ እናቀብላችኋለን። አብራችሁን ስላላችሁ፣ ይህን ቪዲዮ ሙሉውን ስላያችሁ፣ subscribe ስላደረጋችሁና ወደፊትም ቤተኛ ስለምትሆኑ ከልብ አመሰግናለሁ። መልካም ጊዜ።